ውሸታሙ እረኛና ቀበሮ። አንድ እረኛ ነበር፣ በጎቹን ከመንደሩ ራቅ ብሎ የሚጠብቅ። አንድ ቀን መንደርተኞቹን ማታለል ፈለገና ወደ መንደሩ እያለቀሰ ገባ። መንደርተኞቹም ምን ሆንክ ምን ሆንክ ሲለው መንደርተኛው ልጁ እያለቀሰ ቀበሮቹ በጎቼን ሊበሉብኝ ነው እያለ አለቀሰ። መንደርተኛውም ስራውን ትቶ ወደ እረኛው በጎች ሄዱ። ሲሄዱ ልጁ እየሳቀ ይገኙ። ሲያዩ ምንም ቀበሮ የለም። መንደርተኞቹም ግራ ተጋቡና እንዲህ አሉ፣ አንተ ልጅ ከአሁን በኋላ እንደዚህ ሰው አታታልል ብለው መከሩት። ልጁም ከአሁን በኋላ እንደዚህ አላደርግም አለ። ነዋሪዎቹም ወደ ሰፈራቸው ተመለሱ። በሌላ ቀንም እንደዚያው አደረገና ተጣራ። ቀበሮ ቀበሮ፣ በጎቼን ቀበሮ ሊበላብኝ ነው። ድጋሚ ነዋሪዎቹ እየሮጡ መጡ። ልጁ ጋር ሲደርሱ ግን ሳቀባቸው። ያለ ሳቀ። አሁንም ግን ምንም ቀበሮ የለም። ነዋሪዎቹ በልጁ ተናደው ወደ ልጁ እየተመለከቱ እንዲህ አሉት፣ ይሄ የሚያስቅ ነገር አይደለም። እንደዚህ አይነት ማታለል ዘዴዎችን ተጠቅመሃል፣ ግን አንዱም አያስቅም። አሁን እኛ እየተሰማን ያለው የእውነት እርዳታችንን አትፈልግም። እኛም የእውነት እርዳታችንን ስትፈልግ የውሸት እየመሰለ ልንተውህ ነው ብለው ከተናገሩ በኋላ ነዋሪዎቹም ወደ ሰፈራቸው ተመለሱ። ልጁም ወደ በጎቹ ተመለሰ። ከዛ አንድ ቀን የእውነት ቀበሮች ወደ በግ መንጋው መጡ። ከዛ አንድ በአንድ በጎቹን ከመስኩ ላይ አራቃቸው። በፍርሃት ልጁ ለእርዳታ ሮጠ። የሮጠም ቀበሮ ቀበሮ እያለ እየጮኸ ነበር። የእውነት ቀበሮ በጎቼን ሊበላብኝ ነው፣ እርዱኝ እርዱኝ እያለ ጮኸ። መንደርተኞቹም ሰምተውታል፣ ግን ማንም ለልጁ ትኩረት አልሰጡትም። እባካችሁ እባካችሁ እያለ ልጁ መማፀን ጀመረ። በጣም ይቅርታ ስለዋሸሁላችሁ ቃል እገባለሁ መቼም ላላታልል። መንደርተኞቹ ከስራቸው ተነስተው ስናይህ የእውነት ያዘንክ ትመስላለህ፣ ልክ ከዚህ በፊት አንተ እንዳታለልከን። አሁን ግን እውነቱን ንገረንና እንርዳ። መንደርተኞቹና ልጁም እንዲህ የሆነውን ሁሉ አልነገራቸው። ከዛ መንደርተኞቹና ልጁ ወደ መስኩ ሲያዩ አንድ በግ ብቻ ነው የቀረው። የቀበሮውን ዱካ እየተከተሉ ሄዱ። የቀሩትን በጎች ሊያስመልሱ ሄዱ። ልጁ ሁሉም በጎች መጡለት። በጣም ተደሰተ። ሰዎቹንም አመሰግናቸዋል። ከዛሬ ወዲህ እውነት እናገራለሁ አለ። ተረቴን መልሱ፣ አፌን በዳቦ አብሱ።